ሰላም አድማጮቻችን፣ ይህ ከሀሪ ዲጂታል በየዕለቱ የሚቀርብላችሁ ሀሪ ዳሰሳ ነው። አብራችሁን ቆዩ። ትራምፕ በአሜሪካ ፖለቲካ ውስጥ እንዲታወቁ ካደረጋቸው ወለፈንዲ አቋማቸው አንዱ ሕጋዊ ሰነድ የሌላቸውን ስደተኞች ከሀገር የማስወጣት እቅዳቸው ነበር። ገና ከቅድመ ምርጫ ዋዜማ ጀምሮ ዋና ጉዳያቸውን አድርገው የያዙት ይህ ጉዳይ አንድም የነጭ አቀንቃኝነታቸው፣ በሌላ በኩል ደግሞ አሜሪካን ዳግም ወደ ከፍታ እንመልሳታለን ከሚለው አቋማቸው የሚወለድ ነው። ትራምፕ ይህ ሀሳባቸው በመጀመሪያው የፕሬዝዳንትነት ዘመናቸው የተጀመረውን በሜክሲኮ ድንበር ላይ ያለውን ግንብ ግንባታ ለማጠናቀቅ ቃል በተግባር የሚፈጽሙት ሲሆን፣ ይህ ሀሳባቸው አድጎና ጎልምሶ በዳግም የምርጫ ቅስቀሳ ወቅት እንደተናገሩት በአሜሪካ ታሪክ ትልቁን የጅምላ ማፈናቀል ወይም ሰነድ አልባ ስደተኞች ወደ መጡበት ሀገር የሚመልሱበት ሕጋዊና ፖለቲካዊ ስትራቴጂካዊ አካሄድ እያስተዋወቁ ነው። በአሜሪካ ፕሬዝዳንትነት ታሪክ ብዙ ስደተኞችን ያባረሩት መሪ ባራክ ኦባማ ናቸው። ባለፉት 100 ዓመታት ውስጥ በየዓመቱ ከ76 ሺህ በላይ ስደተኞችን ስታባረር ቆይታለች። አሁን ይህን ታሪክ ከመሰረቱ የሚቀይር አጀንዳ የዓለም መነጋገሪያ ሆኗል። በዛሬው የሀሪ ዕለታዊ ዳሰሳ የዶናልድ ትራምፕ ውሳኔና ይዞት ስለሚመጣው ውጤት እንመለከታለን። አብራችሁን ቆዩ። ትራምፕ ቃል በገቡት መጠን ወደ አሜሪካ የገቡ ስደተኞችን ወደ መጡበት ሀገር ማባረር ትልቅ የሕግ ጣጣ ያለውና የሎጂስቲክ ፈተናዎችን የሚፈጥር እንዲሁም በኢኮኖሚ እድገት ላይ ቀጥተኛ ተጽዕኖ እንደሚፈጥር የዘርፉ ባለሙያዎች በተደጋጋሚ ገልጸዋል። በእርግጥ ያልተመጣጠነና ሕጋዊነት የጎደለው የስደተኛ አስተዳደር በአንድ ሀገር መኖር የሚፈጥረው ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ የጸጥታ ችግር ቢኖርም፣ እንደ አሜሪካና አውሮፓ ሀገራት የስደተኛ ጉዳይ ከስደተኛ ጥላቻና ከሀብት ቅርምት አንጻር የሚቃኝ ነው። ነገሩን አሳዛኝ የሚያደርገው ደግሞ ለስደተኞች መበራከት አስቻይ ከሆኑ ምክንያቶች አንዱ እነዚሁ ያደጉ ሀገራት በሚከተሏቸው የውጭ ጉዳይ ፖሊሲዎችና በገቡባቸው ጦርነቶች የተፈጠሩ ፍልሰቶች ናቸው። በዓለም ላይ ብዙ የስደተኛ ቁጥር በተመዘገበባቸው ባለፉት 10 ዓመታት የታየው እውነታ ይህንኑ ያረጋግጣል። አውሮፓን ያጥለቀለቀው የሶሪያና የሊቢያው ጦርነት ለዚህ አንዱ አብነት ነው። በእርግጥ በአፍሪካም እንደ ኤርትራ ያሉ ሀገራት በሚመሯቸው መንግስታት አማካኝነት የሚፈጠሩ ቀውሶች ለስደተኞች መበራከት አንዱ ምክንያት ነው። በሀገር ውስጥ የሚፈጠሩ የእርስ በርስ ጦርነቶች፣ ቀጠናዊ ጦርነቶችና የኢኮኖሚ ቀውሶች ያደጉ ሀገራት በስደተኞች እንዲጥለቀለቁ ያደረጉ ምክንያቶች ናቸው። በእርግጥ በአንዳንድ ሀገራት ከዜጎቻቸው በላይ ስደተኞችን በሀገራቸው ኢኮኖሚያዊና ማህበራዊ ዘርፎች ላይ የሚያሳትፉ ሀገራት አሉ። በዚህም እስከ እንከናቸውም ቢሆን የመካከለኛው ምስራቅ ሀገራት ግንባር ቀደሙን ቁጥር ይይዛሉ። ባደጉት ሀገራት የስደተኛ ጉዳይ ትልቅ የፖለቲካ አካል በሆነበት በዚህ ወቅት ትራምፕ ይዘውት የመጡት አቋም ዓለም ላይ የተንሰራፋው የሀገራት ብሔርተኝነት አስተሳሰብ ያረጋገጠ እንደሆነ ብዙዎች ይናገራሉ። ስደተኛን እንደ አስፈሪ ነገር መመልከት ከስነ ልቡና ህመምነቱ አልፎ አሁን ላይ ስልጣን የመያዣ አንዱ የቅስቀሳ ስልት ከሆነም ከራርሟል። ባለፉት ዓመታት በአውሮፓ፣ ፈረንሳይ፣ ኔዘርላንድ እና ሌሎች ሀገራት ስደተኛ ጠል የሆኑ ፓርቲዎች ስልጣን እየተቆናጠጡ መምጣቱ መጪው ጊዜ ስደትን አማራጭ አድርገው ለሚቆጥሩ የድሃ ሀገራት ዜጎች አስፈሪ አድርጎታል። በእርስ በርስ ጦርነት ለሚማስኑ እንደ ኢትዮጵያ ያሉ ሀገራት ደግሞ ሀገራቸው እንዳትበተን የሚያስችላቸውን፣ ቢያንስ ዜጎቻቸው ለዳግም ባርነትና ስቃይ እንዳይጋለጡ የሚያስችል ምልክት መሆኑ መረዳት ይቻላል። እንደሚታወቀው የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከአንድ ወር በፊት ባካሄደችው ፕሬዝዳንታዊ ምርጫ ዶናልድ ትራምፕን በተለይ በነጭ አሜሪካውያን እንዲመረጡ ካስቻሏቸው አስተሳሰቦች ይህ ስደተኛ ጠልነታቸው ነው። ዶናልድ ትራምፕ ከስደተኞች ጋር በተያያዘ የከረረ አቋም እንዳላቸው በተደጋጋሚ የተናገሩ ሲሆን፣ ሕገወጥ ስደተኞችንም በኃይል እንደሚያባርሩ ተናግረው ነበር። አነጋጋሪው ዶናልድ ትራምፕ ለመጀመሪያ ጊዜ ከኤንቢሲ Meet Press ጋር በነበራቸው ቃለ ምልልስ በመወለድ ብቻ የአሜሪካ ዜግነት የሚያስገኘውን አሰራር ቢሮ በገቡ የመጀመሪያው ቀን እንደሚሽሩት ተናግረዋል። አስቂኝ በማለት የጠቀሱት አሰራር ማክተም አለበትም ብለዋል። በዚህም የዶናልድ ትራምፕ መመረጥን ተከትሎም በሚሊዮን የሚቆጠሩ ስደተኞች የመባረር ስጋት ውስጥ ናቸው ተብሏል። እንደሚታወቀው ማንኛውም አሜሪካ ውስጥ የተወለደ ወይም ተገቢውን ግዴታዎች የተወጣ ሰው የአሜሪካ ዜጋ የመሆን ሙሉ መብት አለው። በመሆኑም በአሜሪካ 5 ሚሊዮን ዜጎች አሜሪካዊ ካልሆኑ ስደተኛ ዜጎች የተወለዱ ሲሆን፣ በአገሪቱ ከሚኖሩት ጠቅላላ ዜጎች ውስጥ 12 ሚሊዮን ያህሉ ሕጋዊ የመኖሪያና የስራ ፈቃድ የሌላቸው እንደሆኑ ይነገራል።
በልጆቻቸው ምክንያት የአሜሪካ ዜግነት ለማግኘት በርካታ የዓለማችን ዜጎች ልጆቻቸውን በአሜሪካ ለመውለድ ወደ ቦታው እንደሚያመሩ ይታወቃል። በእርግጥ አሜሪካ በግዛቷ ለሚወለዱ ሕፃናት ዜግነት እንዲያገኙ የሚፈቅደውን ሕግ መሻር የሚጠይቀው ውስብስብ ሂደት እንደተጠበቀ ሆኖ፣ ይህ ውሳኔያቸው ተግባራዊ የሚሆን ከሆነ በዓለም ላይ ብዙ አስገራሚ ክስተቶች ይፈጠራሉ። ተመራጩ ፕሬዝዳንት ዶናልድ ትራምፕ ለዚህ ጉዳይ አስፈጻሚ አድርገው የሚሰይሟቸው ሰው በጉዳዩ ላይ እጅግ የከረረ አቋም እንዳላቸው ተሰምቷል። ዶናልድ ትራምፕ ከህገ ወጥ ስደተኞች ጋር በተያያዘ ከሚያደርጉት ነገሮች አንዱ በአሜሪካ ለሚወለዱ ሕፃናት ዜግነት እንዲያገኙ የሚፈቅደውን ሕግ እሽራለሁ ማለታቸው ነው። እንደሚታወቀው በአሜሪካ እንደ ግዛቶቹ የሚለያዩ ሕጋዊ አሰራሮች ቢኖሩም፣ በግዛቶቿ የሚወለዱ ሕፃናት በቀጥታ የአሜሪካ ዜግነት እንዲያገኙ የሚፈቅድ ሕግ ያላት ሲሆን፣ ኢትዮጵያውያን ጨምሮ በርካታ ዜጎች በአሜሪካ ለመውለድ አስቀድመው ወደ ስፍራው ያቀናሉ። በትራምፕ አስተዳደር ይህ የቀደመው የአሜሪካ አካሄድ ስደተኞች የአሜሪካውያን ጥቅም እየጎዱ ነው የሚል አቋም ያላቸው በመሆኑ፣ ዶናልድ ትራምፕ ይህን ሕግ እሰርዛለሁ፣ አሜሪካዊ ልጆች ያላቸውም ወላጆች አብሬ ወደ መጡበት አባረራለሁ ሲሉም ዛቻ ተኮር ንግግር አድርገዋል። ቤተሰብ መበተን አልፈልግም፣ ቤተሰቦች የማይለያዩበት ብቸኛው መንገድ ሁሉንም አንድ ላይ ከሀገር ማባረር ነው የሚል ኃይለ ቃልንም ተናግረዋል። ከኤንቢሲ ጋር ባደረጉት ቆይታ በተለያዩ ምክንያቶች ተሰደው ወደ አሜሪካ የሄዱ ሰዎች የመኖሪያም ሆነ የዜግነት መብት ባያገኙም አሜሪካ ውስጥ የወለዷቸው ልጆች ዜግነት ማግኘት ይችላሉ። ታዲያ ትራምፕ ስራ ሲጀምሩ ይህንኑ ነው የሚሽሩት። ወላጆቻቸው ሌላ ቦታ ቢወለዱም በአሜሪካ የሚወልዷቸው ልጆች የአሜሪካ ፓስፖርት የማግኘት መብት የሚሰጠውን በመወለድ የሚገኝ የዜግነት መብት ለማስቆም ፕሬዝዳንታዊ ትዕዛዝ እንደሚያስተላልፉ አሳውቀዋል። በመወለድ የሚገኝ የዜግነት መብት የአሜሪካ ሕገ መንግስት አንቀጽ 14ን መሰረት ያደረገ ሲሆን፣ በልጅነታቸው ወደ አሜሪካ የመጡ ሰነድ የሌላቸውን ስደተኞች ለመርዳት ከዴሞክራቶች ጋር እንደሚሰሩ ገልጸዋል። ነጋዴው ትራምፕ ይህ ሕጋቸው አንዳንድ የንግዱ ማህበረሰብ ስደተኞች መካከል ጥቂቶች ጥሩ ስራ የያዙና በንግድ ላይ የተሰማሩት ከለላ እንደሚሰጡም ፍንጭ ሰጥተዋል። የቀድሞው የአሜሪካ ፕሬዝዳንት የኦባማ Defend Action for Childhood Arrival በተሰኘው ፕሮግራም የታቀፉትን በተመለከተ ከምክር ቤቱ ጋር አብሬ እሰራለሁ ብለዋል። ይህ ውሳኔያቸው ትራምፕ በምርጫ ቅስቀሳቸው ወቅት የአሜሪካ ዜግነት ያላቸው የቤተሰብ አባላት ያላቸውን ጨምሮ ሕጋዊ ሰነድ ያላሟሉ ስደተኞችን ከሀገር ለማባረር የገቡትን ቃል ተግባራዊ እንደሚያደርጉ አረጋግጠዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለ157 ዓመታት የቆየው በልደት የአሜሪካ ዜግነት የሚያስገኘውን ሕግ እንደሚሽሩ ተናግረዋል። በአሜሪካ መሬት መወለድ ዜግነት የሚያስገኘውን ሕግ አሜሪካ ሕገ መንግስቷን ለ14ተኛ ጊዜ ካሻሻለችበት 1868 ጀምሮ ተግባራዊ ሲደረግ የቆየና የሁለት ክፍለ ዘመን ዕድሜን ለማስቆጠር የተቃረበ ነው። ከአሁን ቀደም ለ150 ዓመታት ያህል የቆየውና ተሰናባች ፕሬዝዳንት በአዲሱ በዓለ ሲመት ላይ የመገኘት ልማድ በመተው የዛሬ 4 ዓመት በጆ ባይደን ሹመት ዕለት ያልተገኙ መሪ ናቸው ዶናልድ ትራምፕ። አሁን ገና ቢሮ ከመግባታቸው አስቀድመው በተለይም በመጀመሪያዎቹ የስራ ቀናት ሊከውኗቸው ስላቀዷቸው ስራዎቻቸው በዝርዝር ተናግረዋል። ገና በምርጫ ቅስቀሳ ወቅት ስደተኞችን በተመለከተ በሚከተሉት ፖሊሲ አነጋጋሪ የነበሩት ተመራጩ ፕሬዝዳንት ማንኛውም ሰው በአሜሪካ በመወለዱ ብቻ አሜሪካዊ መሆን የሚያስችለውን ሕግ በመጀመሪያው የስራ ቀናቸው እንደሚሽሩት መናገራቸው ተሰምቷል። ይህን ተከትሎም በአሜሪካ የሚኖሩ ነገር ግን የመኖሪያና የስራ ፈቃድ የሌላቸው ስደተኞች ተገደን ልንባረር እንችላለን የሚል ስጋት ውስጥ እንደሆኑም ቢቢሲ ዘግቧል። እንደ ፒው ጥናት ማዕከል ከሆነ አሜሪካ ባለፉት 126 ዓመታት ውስጥ በየዓመቱ ከ6000 በላይ ስደተኞችን ስታባርር በአጠቃላይ 8.3 ሚሊዮን ስደተኞችን በግዳጅ ከሀገሯ አባራለች። አሁን ግን በአንድ የአሜሪካ የፕሬዝዳንትነት የስልጣን ዘመን ጊዜ ውስጥ በታሪካቸው ከተመዘገበው ቁጥር በላይ ስደተኞች ከአሜሪካ ሊባረሩ ይችላሉ። በእርግጥ ትራምፕ በዘመናቸው ምን ያህል ስደተኞች እንደሚባረሩ የተለያዩ መልሶች ቢሰጡም፣ በምክትል ፕሬዝዳንትነት አብሯቸው የሚሰሩት ጄዲ ቫንስ በአንድ ወቅት ቁጥር ጠቅሰው ተናግረዋል። በዚህም ከ1 ሚሊዮን እንጀምር ሲሉ ከኤቢሲ ኒውስ ቴሌቪዥን ጋር ባደረጉት ቃለ ምልልስ ላይ መናገራቸው ይታወሳል። በትራምፕ የምርጫ ዘመቻዎች ላይ እንደታየው የጅምላ ማባረሮችን የሚያበረታቱ መፈክሮች ቢታዩም፣ ይህን ያህል ቁጥር ያለው ተሰዳጅ በአንድ ጊዜ ማባረር ቀላል እንዳልሆነና ሕጋዊ እንዲሁም የገንዘብ ተግዳሮቶች እንደሚያጋጥም ተንታኞች ያስረዳሉ። እንደሚታወቀው በአሜሪካ ሕግ መሰረት ሰነድ አልባ ስደተኞች ከመባረራቸው በፊት ጉዳያቸው በፍርድ ቤት መሰማትን ጨምሮ ሌሎች ፍትህን የማግኘት መብቶች አሏቸው። እንዲሁም በአሜሪካ ውስጥ አብዛኞቹ ስደተኞች የሚባረሩት በኢሚግሬሽንና ጉምሩክ ተቆጣጣሪ መስሪያ ቤት ICE ወኪሎች ሳይሆን በተለያዩ ግዛት ባሉ የጸጥታ ኃይሎች ነው። ከዚህም ጋር ተያይዞ የአሜሪካ ትላልቅ ከተሞች እና ግዛቶች ፖሊሶች ከኢሚግሬሽን መስሪያ ቤቱ ICE ጋር ያለውን ትብብር የሚገድቡ ሕጎችን አውጥተዋል። ለአብነት ያህል የሚጠቀሱትም የፍሎሪዳ እና የፓልም ቢች ግዛቶች ሰነድ አልባ ስደተኞችን በጅምላ ለማባረር ፖሊሶቻቸውን እንደሚያሰማሩ መመሪያዎችን አውጥተዋል። በዚህ ምክንያት ከፍተኛ ቁጥር ያለው ስደተኛ በጅምላ ማባረር በኢሚግሬሽን ፍርድ ቤት ስርዓት ላይ ከፍተኛ መጨናነቅን የሚፈጥር መሆኑም ይነገራል። በተጨማሪም ስደተኞችን በጅምላ የማባረር ፕሮግራም ከኢሚግሬሽንና የሰብአዊ መብት ተሟጋቾች በኩልም በርካታ የሕግ ተግዳሮቶች ሊገጥመው ይችላል ተብሏል። የኢሚግሬሽን መስሪያ ቤቱ ከፍተኛ ባለስልጣን በአንድ ወቅት እንዳሉት በባይደን አስተዳደር ወቅት ይባረሩ የነበሩ ሰነድ አልባ ስደተኞች በድንበር ላይ በቅርቡ የተያዙ ወይም ወንጀል የፈጸሙና የብሔራዊ ደህንነት ስጋት ተብለው የተፈረጁ ናቸው። ዳይሬክተሩ አክለውም ስደተኞችን የማባረር ስራ ረዥምና ውስብስብ ነው ያሉ ሲሆን ሕጋዊ ሰነድ የሌላቸው ስደተኞች ከተለዩና በቁጥጥር ስር ከዋሉ በኋላ ወደ ኢሚግሬሽን ዳኛ ፊት ከመቅረባቸው በፊት በተመረጡ ቦታዎች መቆየት አለባቸው። የኢሚግሬሽን ፍርድ ቤቱ ውሳኔ ያልሰጠባቸው የዓመታት ጉዳዮችን ከመያዙ ጋር ተያይዞ ሂደቱን የተወሳሰበ ያደርገዋል ብለዋል። ይህ ሂደት የተቀባይ ሀገራትን ዲፕሎማሲያዊ ትብብር የሚጠይቅም በመሆኑ ጉዳዩ ትራምፕ አቅልለው እንደተናገሩት የሚሳካ አይደለም ማለታቸውን ቢቢሲ በድረገጹ በአሜሪካ ምርጫ ወቅት መዘገቡ ይታወሳል። የአሜሪካ ኢሚግሬሽን መስሪያ ቤት ባለፈው ዓመት ለትራንስፖርትና ስደተኞችን ለማባረር ይዞት የነበረው በጀት 420 ሚሊዮን ዶላር ነበር። በዚሁ ዓመት መስሪያ ቤቱ 140 ሺህ ገደማ ስደተኞችን ከሀገር አባሯል። ይህ የትራምፕ እቅድ ለማሳካት ደግሞ በ10 ወይም በመቶዎች የሚቆጠር ቢሊዮን ዶላሮች እንደሚያስወጣ ባለሙያዎች ይገምታሉ። ትራምፕ ስደተኞችን ከሀገራቸው ለማባረር የሚያስችለውን ሙሉ እቅድና አተገባበሩ በእርግጥ አላቀረቡም። ሆኖም ከዚህ ቀደም እንዳሉት ይህ እቅዳቸው ለማስፈጸም ጦሩን ወይም የግዛቶችን የጸጥታ ኃይሎችን ሊጠቀሙ ይችላሉ። ከዚህ ቀደም ትራምፕ ከታይም መጽሔት ጋር በነበራቸው ቆይታም የስደተኞች ማቆያ ስፍራዎችን ሊገነቡ እንደሚችሉ መጠቆማቸው ይታወሳል። ስደተኞችን በማባረር የሚሳተፉ ግዛቶችና የአካባቢ ፖሊስ መምሪያዎች ማበረታቻዎች እሰጣለሁ ሲሉም ተደምጠዋል። በሺዎች የሚቆጠሩ ስደተኞች የፍርድ ሂደታቸውን ወይም የሚባረሩበትን ጊዜ ለመጠበቅ በመጠለያዎች መቆየት የሚኖርባቸው ሲሆን የትራምፕ የዘመቻ ቡድን ሁሉም የሚታጎሩበት ትልቅ ካምፕ ለመገንባት ጥሪ ሲያደርጉም ተደምጠዋል። የኢሚግሬሽን ሰብአዊ መብት ተሟጋቾች በበኩላቸው ቤተሰቦችን በመነጣጠል፣ ማህበረሰቦችን በመበታተን እንዲሁም ማህበራዊ እሴቶችን የሚበጣጠስ ስደተኞችን የማባረር ተግባር በሰው ልጅ ላይ የሚያደርሰው ጉዳት ከፍተኛ እንደሆነም እያስጠነቀቁ ነው። መረጃዎች እንደሚያሳዩት በአሜሪካ ውስጥ የሚገኙ አብዛኞቹ ስደተኞች ለረዥም ዘመናት በአሜሪካ ውስጥ የኖሩ ናቸው። ወደ አራት አምስተኛ የሚጠጉት በአገሪቱ ውስጥ ቢያንስ ከ10 ዓመታት በላይ ቆይተዋል። በዋሽንግተን የላቲን አሜሪካ የስደትና የድንበር ባለሙያ የሆኑት አዳም አይሳክሰን በአንድ ወቅት ለቢቢሲ በሰጡት ቃለ ማብራሪያ ስደተኞችን በጅምላ ማባረር የትራምፕ አስተዳደርን ከህዝብ ግንኙነት አንጻር ፖለቲካዊ በሆነ መልኩ ዋጋ ሊያስከፍለው ይችላል ሲሉ ተደምጠዋል። በአሜሪካ ውስጥ ያለ እያንዳንዱ ማህበረሰብ የሚያውቃቸውና የሚወዳቸው ሰዎች በአውቶቡሶች በግዳጅ ሲወሰዱ ሊመለከቱ ነው በማለት በቀሪው ህዝብ ላይ የሚፈጥረው ስሜት ቀላል እንደማይሆን ይናገራሉ። አክለውም በቴሌቪዥን መስኮቶቻችን የሚያለቅሱ ልጆች፣ የሚለያዩ ቤተሰቦችን ስቃይ ልንመለከት ነው። ይህ ሁሉ በማይታመን ሁኔታ መጥፎ ፕሬስ ነው ይላሉ። ያም ሆነ ይህ አሜሪካ ካሁን በኋላ ህጋዊ ያልሆኑ ስደተኞችን የምትከላከልበት ጥብቅ የኢሚግሬሽን ቁጥጥር ስርዓት እያበጀች መሆኑ ግልጽ ነው። የሰሞኑ የትራምፕ ንግግር አጀንዳ ሆነ እንጂ በቀድሞ 4 ዓመታት አስተዳደራቸው ወቅት ከ1.5 ሚሊዮን በላይ የሚጠጉ ስደተኞች ከዩናይትድ ስቴትስ ተባረዋል። በተገባደደው የባይደን አስተዳደርም እስከ ዘንድሮ ዓመት የካቲት ወር ድረስ ወደ 1.1 ሚሊዮን የሚጠጉ ስደተኞችን በማባረር ከትራምፕ ጋር ተመሳሳይ የሆነ አሃዝ አስመዝግቧል። ባይደን ምክትል ፕሬዝዳንት በነበሩበት በሁለቱ የኦባማ አስተዳደር የስልጣን ዘመናት ወቅት ከ3 ሚሊዮን በላይ ስደተኞች ከሀገር ተባረዋል። በዚህም ተሟጋቾች ባራክ ኦባማን ዋነኛው አባራሪ የሚል ስያሜ ሰጥተዋቸው እንደነበር የሚታወስ ነው። ይህ ቁጥር የሚነግረን መራሩ ሀቅ መጪው ጊዜ አሜሪካ ለስደተኞች የማትመች ሀገር መሆኗ ነው። ሆኖም ዛሬ ላይ ድንበሯን በእሾህ አጥር ማጠርና ስደተኛን ማባረር መፍትሄ ያደረገችው አሜሪካ በርካታ ስደተኞች ያዋለዱ ጦርነቶች ላይ መሳተፏ ካላቆመችና ዓለም ድህነት የሚቀንስበት አካሄድ ውስጥ ካልተሳተፈች አጋሮቿ አውሮፓም ሆነ እሷ በስደተኞች ማዕበል መጥለቅለቃቸው የማይቀር እውነት መሆኑን መረዳት ዛሬም አይፈልጉም።
የዛሬው የሐሪ ዕለታዊ ዳሰሳ በዚሁ አበቃ። ስላዳመጣችሁን እናመሰግናለን።